ሰላም ወገኖቼ፣ እንዴት አላችሁ? ዛሬ Microsoft Excel ላይ የሰራነውን data እንዴት በ password መዝጋት እንደምንችል አሳያችኋለሁ። ተከታተሉ። የመጀመሪያው data ውን highlight ማድረግ ነው። ከዛ ወደ file menu ሄደን file menu ን click አድርገን እንከፍታለን። File menu click ስናደርግ drop down አድርገን drag down አድርገን option እንመርጣለን። ከ option ሶስት አማራጮች አሉ። ከዛኛው general option የሚል አለ። እሱን እንወስዷለን ማለት ነው። ከዛ enter password የሚለውን password አስገባ ነው። እሱን የምንፈልገውን አይነት password እናስገባለን። ከዛ ማስመስከር ነው። Confirm password የሚለው ማስመስከር ነው። ከዛ ይህን ካረገን በኋላ ዘግተን እንወጣለን። Exit open data እንዘጋለን። ከዘጋን በኋላ ተመልሰን እንገባለን ማለት ነው። ከዛ የተጠቀምነውን password አስገብተን መስራቱንና አለመስራቱን ማወቅ ማለት ነው። ይሄ
Excel Microsoft Office ላይ እንዴት data ውን በ password መዝጋት ሊያሳያችሁ ዛሬ ዳግም መጥቻለሁ። እሱም እዚህ ጋር desktop ላይ በምትመለከቱት WPS Office የምትለውን እዚህ ጋር አንዴ click አድርገን እንከፍታለን ማለት ነው። አንዴ click አድርገን እንከፍታለን። እዚህ ጋር click ስናደርገው እንደዚህ አይነት page ይመጣልናል። እኔ የፈለግኩት ይህንን page አይደለም። ስለዚህ አዲሱን ነው የፈለግኩት ማለት ነው። New ን የሚለውን ነው የፈለግኩት። ስለዚህ እዚች ጋር አዲስ መጥቶልኛል። እዚህ ጫፍ ላይ የምታዩት እዚህ አካባቢ plus ምልክት ያለችበትን ቦታ አንዴ click አድርገን new የሆነውን እንከፍታለን ማለት ነው። አዲስ ማለት ይሄኛው ማለት ነው። ስለዚህ እዚህ ጋር ጫፍ ላይ መጨረሻ መግቢያ ላይ ያለችውን ይሄን እዚህ ጋር ያለችውን እንመርጣለን ማለት ነው። Therefore ይሄን ከመረጠን በኋላ አንዴ click አድርገን እንከፍታለን እሱን ራሱ። ይህን ከከፈተን በኋላ እዚች ጋር data ውን እናስገባለን ማለት ነው። መዝጋት የፈለግነውን data እዚህ ጋር እንዘጋለን። ለምሳሌ አብደላ አብደላ ብዬ ካስገባው እዚህ ጋር ገርዮ ብዬ ላስገባና ገርዮ ገርዮ አልኩ። ከዛ እዚህ ታችኛው ላይ data ውን መሙላት ብቻ ነው የቀረኝ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አራት፣ አምስት። ከዛ እዚህ ጋር አንድ፣ አንድ፣ እሺ፣ ሶስት፣ ከዛ አራት፣ ከዛ አምስት፣ ከዛ የመጨረሻው ስድስት ላድርገውና ይህን data ውን ነው ማዝጋት የፈለግኩት በ password። Password ኡ እንዴት እንደሚሰራ ሊያሳያችሁ ነው የፈለግኩት። ስለዚህ አንዴ highlight ታረጉና highlight ካረጋችሁ በኋላ ቀለም ትቀባላችሁ። እዚህ ጋር ያለውን format cell ኧን እዚህ ጋር መታችሁ ይሄን highlight ታረጋላችሁ። ከዛ በኋላ እዚህ ጋር highlight የሆነውን መዝጋት ይቻላል ማለት ነው። ከዛ ይሄን አንዴ keyboard ላይ ነክተን ወደ save የሚለው እንሄዳለን። እዚህ ጋር save እናረጋለን ማለት ነው። Save ማድረጊያው እዚህ ጋር ነው። Save ከማድረጋችን በፊት ነገር ግን እዚህ ጋር አንድ ነገር ላሳያችሁ እና አንድ ነገር ላሳያችሁ። እዚህ ጋር save አልኩና save ብዬ በ Excel form ነው። Save ካልኩ ሄዶ እዛ save ይሆናል ማለት ነው። ነገር ግን እኔም የፈለኩት ይሄኛውን አይደለም ማለት ነው። ስለዚህ አሁን እዚህ ጋር ብንመጣ save as የምትል አለች። Save as የሚለውን እዚህ ጋር ታገኛላችሁ ፋይል ስር ማለት ነው። Print share አለ፣ print አለ፣ ከዛ file info አለ። እዚህ ጋር አንድ ነገር ሊያሳያችሁ የፈለግኩት ምንድን ነው? እዚህ ጋር ያለውን data ሌላ ሰው እንዳያይ ዘግተን በ folder ማስቀመጥ ነው ማለት ነው። አንዴ እዚህ ጋር መተን የቱ ጋር click እናደርጋለን። እዚህ ጋር save as ከሚለው ጋር ሄደን አንዴ click እናደርጋለን። Click ካረገን በኋላ እንደዚህ ብሎ መጥቶልኛል። ስለዚህ እዚህ ጋር encrypt የሚለውን እነካለው ማለት ነው። Encrypt ስል ምን ይመጣልኛል? ይሄ እንደዚህ አይነት password to open confirm የሚል አለ። እዚህ ጋር password አስገባ ነው ማለት ነው። እዚህ ጋር ላይ ያስገባውን እዚህ ጋር ደግመህ ታስገባለህ፣ confirm ታደርጋለህ ማለት ነው። Display እንዲሆንልህ ከፈለግ እስከምትሞላ ድረስ እዚህ ጋር ማድረግ ትችላለህ ማለት ነው። Therefore እዚህ ጋር እኔ ለምሳሌ ለማሳየት ስለሆነ 123፣ እዚህ ጋር 123 ብዬ ከዛ በኋላ ወደኋላ እንትን ብዬ እዚህ ጋር ደግሞ ምን አለ? Save የሚል አለ። እዚች ጋር okay እንላለን። Okay እንላለን። Okay ማለት እችኛው ናት ማለት ነው። Okay ማለት እችኛው ናት። Okay የምትለውን ላይኛው ላይ ታገኛላችሁ እዚህ ጋር ማለት ነው። ይኸው okay የሚለውን እዚህ ጋር ታገኛላችሁ ማለት እሱን አንዴ click ሲያደርግ ከዛ በኋላ ይሄን ካረኩ በኋላ እዚህ ጋር መጥቼ ታችኛው ላይ save እላለሁ ማለት ነው። Save ካልኩ ቀጥታ save ይሆናል ማለት ነው። ይኸው አሁን save ሆኗል። ከዛ ዘግቼ ልውጣና ተመልሼ ልግባ ማለት ነው። ተመልሼ የት ነው የሚገባ? እዚህ ጋር WPS Office የምትለውን ድጋሜ ከፍተዋለሁ ማለት ነው። እዛ ውስጥ save ስለሆነ ከዛ ይሄን ወደኋላ ተመልሼዋለሁ። ይኸው እዚህ ጋር save ተደርጎ ተቀምጦልኛል ማለት ነው። ይሄኛው ማለት ነው። በዚህ በኩል ያለው ይኸው እዚህ ጋር ያለችው save ተደርጋ ቁጭ ያለች ናት ማለት ነው። ስለዚህ ይህን ለመክፈት password ይጠይቀኛል ማለት ነው። Password ኡ እዚህ ጋር አንዴ click ካረኩ ይኸው password ሆኖ አለ ማለት ነው። በ password ያለውን ምን አደርጋለሁ? Password ኡን እዚህ ጋር እጨምረዋለሁ ማለት ነው። Password እዚህ ጋር መግባት አለበት ማለት ነው። ይኸው አሁን password ኡን ቅድም 1 2 እስከ 3 አይደል የተጠቀምኩት? 123 ብዬ የቱ ጋር እነካዋለሁ ማለት ነው። እዚህ ታችኛው ላይ መጥቼ okay የምትለውን እነካዋለሁ ማለት ነው። Okay የምትለውን አንዴ ከነካው ይኸው ከፈተልኝ ማለት ነው። ለዛሬ ላሳያችሁ የፈለግኩት ይህንን ይመስላል። ቪዲዮ ከተመቻችሁ like፣ share አድርጉ። ሀሳብ ካላችሁ comment ስር አስቀምጡልኝ። በሌላ ፕሮግራም ዳግም እስከምንገናኝ ድረስ ሰላም ሁኑልኝ። ቻው እላችኋለሁ። አመሰግናለሁ።